ሰላም ጤና ይስጥልን የአንቲ ቤተሰቦች፣ እንዴት ናችሁልን? ቤተሰቦቻችን፣ ዛሬ የማሳያችሁ Restream በሚል system live ገብተን በተለያዩ የ platform አማራጮች live stream ኣችንን ማሰራጨት ከፈለግን እንዴት እንጠቀመዋለን፣ ይሄንን Restream የሚባል digital platform የሚለውን አንዳንድ ቤተሰቦቻችን እንዴት እንጠቀም እያላችሁ ስጠይቁ ስለነበረ ራሱን የቻለ application ስለሌለው እንዴት እንጠቀማለን የሚለውን ባጭሩ በዚህ ቪዲዮ ለማብራራት ሞክሬያለሁ። መልካም ቆይታ እንዲሆንልን እመኛለሁ። ወደ ቪዲዮ በቀጥታ። እንዴት ናችሁ ቤተሰቦቻችን? Restream የራሱን የቻለ application ስለሌለው በ Google Chrome ወይም ደግሞ በ Opera ከላይ የምናየውን Restream የሚለውን ጽፈን search አድርገን ነው የምናመጣው። ከዛ በኋላ በዚህ መልኩ ያመጣልናል። አዲስ ለመግባት ስለሆነ የፈለግነው አሁን እኔ ከዚህ በፊት የገባሁበት ስለሆነ ቀጣይ የሚያመጣልኝ ስሜን ቀጥታ ነው፣ ግን new stream ብለን እንገባለን ማለት ነው። New stream ይኸው በስሜ background ያለውን እሱን ስንጫነው ወደ ቀጣይ step ይወስደናል። ቀጣዩ step ይሄ ነው። ከዚህ ካሉን አማራጮች የመጀመሪያው Restream Studio ውስጥ ገብተን ማስተካከል ያለብን ጉዳዮች እናስተካክላለን ማለት ነው። Restream Studio ልክ YouTube Studio እንደምንገባው ከዛ በዚህ መልኩ ይመጣልናል። Setting ውስጥ እንገባና ምናልባት background፣ virtual background ማስተካከል ከፈለግን ይኸው virtual background ከፈለግን ከራሳችን ጋለሪ ፎቶ ወይም ደግሞ ከራሱ ከ Restream የፈለግነውን profile background ከነዚህ እንደዚህ በዚህ መልኩ ይመጣልናል። መርጠን ማስገባት እንችላለን። ከዛ በኋላ ከመረጥን በኋላ ምን እናደርጋለን? ከላይ X ምልክቷን ተጭነን እንመለሳለን ማለት ነው ወደ ዋናው የ Restream Studio። ከዛ በኋላ በዚህ መልኩ ይመጣልናል። Enter studio እንገባለን ማለት ነው። ይኸው እንደሚታያችሁ ስሜ አለ። እኔ ከዚህ በፊት ስለገባሁበት አያን መሀመድ የሚለው ስሜ አለ። ከዛ የ mic ምልክቷ፣ የቪዲዮ ምልክቷ አለ። Silent እና ከቪዲዮን ደግሞ off ማድረግ ከፈለግ እነዛን click ማድረግ እንችላለን። ከዛ joining ይለናል ማለት ነው። Joining ማለት ወደ ቀጣይ የዩቲዩብ የ Restream Studio። የኔ ኢንተርኔት ምናልባት ትንሽ ደካማ ስለሆነ ይቆያል እንጂ ፈጣን ከሆነ ቶሎ ነው የሚቀይር የሚገባልን ማለት ነው። ወደ ስቱዲዮ ቀጥታ ነው የሚወስደን። ከዛ በኋላ ወደ Restream Studio join አድርገናል። አሁን ቀጣዩ ምን ይሆናል? አብረን የምናየው ይሆናል ማለት ነው። Family፣ ቤቱን ወይም ደግሞ ቻናሉን like፣ subscribe እና share እያደረጋችሁ ወዳጅነታችንን እናጠናክር እንላለን በመሀል እረፍት ማለት ነው። ስለዚህ ስቱዲዮ ስንገባ በዚህ መልኩ ነው የሚመጣልን ስቱዲዮ። አሁን ይሄ ዋናው ማስተካከያችን እንግዲህ ይሄ setup ነው ማለት ነው። አሁን እኔ ይሄው ስሜ ከፊት ለፊት መጣልኝ በነጭ background ሆኖ virtual background ይኸው አስተካክያለሁኝ። ብዙ background ኦች አሉ። የጽሁፍ የስማችን background አለ። ከዛ የስቱዲዮአችን background አለ። ከጀርባ ደግሞ ዋናው ስቱዲዮ background አለ። ስለዚህ እነሱ ነገሮች እዚህ ጋር ነው በደንብ አድርገን የምናስተካክለው። ከታች እነዚህ በሳጥን መልክ የሚታዩን ለምሳሌ ጓደኛችንን guest ላይ መጋበዝ ከፈለግን ጓደኛችን ሲመጣ የሚታየው ከጎናችን በትንሹ በትልቁ የሚለውን እነዚህን ማስተካከል እንችላለን። የተለያዩ አማራጮች ስላሉት ማለት ነው። እነሱን እናስተካክላለን። ከዛ ውጭ chat የሚያደርጉ ቤተሰቦቻችን እንዲታዩን ከፈለግን ደግሞ ይኸው የ message ምልክት ከላይ ያለች ከግራ ወደ ቀኝ ሶስተኛዋ ማለት ነው። እሷን ማስተካከል እንችላለን። ከዛ ውጭ live stream ኣችን ከላይ ቻናል የሚለው ይታያል አይደል? ቻናል የሚለው በቴሌግራም፣ በፌስቡክ፣ በዩቲዩብ እና በቲክቶክ እንዲሁም በሌሎች አማራጮች ለማስተካከል ማሰራጨት ከፈለግን ቻናል የሚለውን ተጭነን ቻናሎችን add እናደርጋለን ማለት ነው። ለምሳሌ በፌስቡካችን ሊሆን ይችላል፣ በቴሌግራማችን ሊሆን ይችላል፣ በቲክቶካችን ሊሆን ይችላል። ብቻ በምንፈልገው live stream ኡን ማሰራጨት ከፈለግን add channels እንገባና እነዚህን እንመርጣለን። ለምሳሌ እኔ እስካሁን ስሰራበት የነበረው ይሄ ቻናል የመጀመሪያው በዩቲዩብ፣ ሁለተኛው በፌስቡክ፣ ሶስተኛው ደግሞ በቲክቶክ ለማሰራጨት አስቤ ግን ቲክቶክን አልገባሁበትም። እነዚህን on on እናደርጋለን ማለት ነው። እነዚህን ማብራት አለብን። እነዚህን ይኸው ለምሳሌ ዩቲዩብን on አረኩት። ከዛ ፌስቡክ ላይ ደግሞ እንዲተላለፍ ከፈለኩ on አደርገዋለሁ ማለት ነው። የዩቲዩብ መልሶ off ነው። ያ በቃ እንደዚህ አድርገን ከዛ ምን እንላለን? On on ካደረግነው በኋላ ከታች save የሚለው አለ። እሱን save እናደርጋለን። በነገራችን ላይ premium Restream ካልተጠቀም ስድስት በስድስት የዲጂታል አማራጭ application ኖች ማስተላለፍ እንችላለን። አሁን እኔ ለምሳሌ በፌስቡክ እና በዩቲዩብ ብቻ ነው ማሰራጨት የምፈልገው ብዬ ይኸው save አርግልኝ አልኩት። ከዛ save፣ ይኸው save ሆነልኝ ማለት ነው። ከዛ ከላይ channels የሚለው ይቀየርና ምን ያመጣልኛል? በፌስቡክ እና በዩቲዩብ። ይኸው ከላይ እንደምታዩት የመጀመሪያው ፌስቡክ ዩቲዩብ ነው። ሁለተኛው ደግሞ በፌስቡክ account ኤ እንዲተላለፍ የ live stream ፈቅጄለታለሁ ማለት ነው። Setup አረኩ ማለት ነው። ከዛ ውጭ ከታች mic እና የቪዲዮ ካሜራ አለመታየት ከፈለግን ከታች ያሉትን አማራጮች off off ማድረግ እንችላለን። ከዛ ውጭ እነዚህ አማራጮች እንግዲህ ማስተካከያ ስቱዲዮአችን ማስተካከያ የምናደርግባቸው ናቸው።
እነዚህ አማራጮች በፈለግነው style ማስተካከል ስንፈልግ ማስተካከል እንችላለን ማለት ነው። ቤተሰቦቻችን፣ ለምሳሌ chat የሚያደርጉ ሰዎች እንዲታዩ ከፈለግን ይኸው chat ምልክቷ ይቺ ያለች፣ እሷን ስንጫናት ወይም ደግሞ እኛ ማውራት ከፈለግን ከቤተሰቦቻችን ጋር private chat ማውራት እንችላለን ማለት ነው። እየጻፍን ለምሳሌ ማውራት የማንችልበት አጋጣሚ ካለን chat እያደረግን ከቤተሰቦቻችን ጋር በቀላሉ መግባባት እንችላለን በጽሁፍ ማለት ነው። ስለዚህ እሱ አንድ የምናስተካክለው setup ነው። ሌላው ደግሞ አጠቃላይ ስቱዲዮዬ ወይም ደግሞ live stream ኤ በምን መልኩ color፣ አሁን ለምሳሌ ሰዎች ከፊት ለፊት ያለው ርዕሴና ስሜ በምን አይነት መልኩ እንዲታይ እፈልጋለሁ ካልኩኝ ይኸው የቀለም አማራጮች አሉ እዚህ ጋር። እቺ እንደምታዩት ከላይ እሷን ስጫናት የቀለም አማራጭ ያመጣልኛል። ለምሳሌ ሰማያዊ background ነው አሁን ያለው፣ እሱን ሰማያዊውን ራሱን ተጭኜ ቀለሙን መቀየር እችላለሁ። ለምሳሌ ልቀይረው፣ ይኸው የቀለም አማራጭ ያመጣልኛል። እሱን አረንጓዴ ለማድረግ ከፈለኩኝ ለምሳሌ አረንጓዴውን እጫንና እንደዛ አደርገዋለሁኝ። ከዛ ውጭ ይኸው ስሜ በአረንጓዴ background በጥቁር ይመጣልኛል ማለት ነው። ይኸው እንደምታዩት። ከዛ ውጭ ሌላ ማስተካከል ያለብን ነገር ቢኖር እዚህ ጋር ለምሳሌ font ኡ የሚታየው ጽሁፍ ወይም ደግሞ የሚታየው ስሜ በምን አይነት መልኩ font ኡ፣ style ኡ፣ ጽሁፉ በምን መልኩ መታየት አለበት የሚለውን ከእነዚህ አማራጮች የፈለግኩትን አማራጭ መምረጥ እችላለሁ ማለት ነው። በደንብ እንዲታይ የሚታየኝን። ሌላው ደግሞ live stream ይሄ box ኡ ማለት ነው፣ በአራት ማዕዘኑ በምን መልኩ ይታያል የሚለውን አራት ማዕዘኑ ለምሳሌ ከእነዚህ አማራጮች ይኸው እየመረጥኩኝ የሚመቸኝን ዲዛይን ወይም ቀለም ዙሪያውን ያለው frame ኡ እንዲታይ ማድረግ እንችላለን ማለት ነው። ቤተሰቦቻችን፣ እንግዲህ አሪፍ የሆነ ውብ የሆነ የ live stream ስቱዲዮ እንዲኖረን ከፈለግን ይህንን Restream የሚል system ብንጠቀም እጅግ በጣም ያምራል። ሌላው ከኔ virtual background ጀርባ ደግሞ ዙሪያውን frame ኡ በአጠቃላይ ስቱዲዮ background ኡ ምን እንዲታይ እንፈልጋለን። ይኸው ለምሳሌ ዙሪያውን የሆነ ሰማያዊ ነገር ከኔ ጀርባ ይታያል። እሱ ነገር ዙሪያውን ያለው በምን መልኩ መታየት አለበት ብዬ ለምሳሌ ብቀይረው ይኸው የአረንጓዴ ቅጠል ቅጠሎቹን ባደርጋቸው ከኋላ የኔን profile በትንሹ ባደርገው ያምራል። ይሄ ቤተሰቦቻችን፣ እንግዲህ አሪፍ ቆይታ እንደነበራችሁ ከቪዲዮአችን የሆነ ነገር እንደሸመታችሁ ምንም ጥርጣሬ የለንም። ሁሌ 10 ሰዓት በኢትዮጵያ ሰዓት አቆጣጠር የዓለም አቀፍ ወዳጆችን አፈስ አፈስ የምታደርጉበት የዩቲዩብ subscription host Global Friendship Connection ፕሮግራም እንዳለን እያሳወቅን፣ premium ያላችሁ ቤተሰቦቻችን፣ ቪዲዮ እንዲታይላችሁ የምትፈልጉ ቤተሰቦቻችን፣ subscriber የምትፈልጉ ወዳጆች፣ አዲስ YouTuber ኦች፣ content creators, you can come to the live stream and you can connect and connecting each other is there። ዓለም አቀፍ ወዳጆችን ማፈስ የዩቲዩብ subscriber ወይም ወዳጅ መወዳጀት ትችላላችሁ። እንደዚሁም ደግሞ premium ያላችሁ ቤተሰቦቻችን ሁሉንም አይነት መስተንግዶ በአግባቡ የምናስተናግድ መሆኑን እና ለወዳጆቻችሁ like እና share እያደረጋችሁ ወዳጅነታችን እንድናጠናክር እንፈልጋለን። Don't forget to like, subscribe and share this video.